ነው። የኑር ቤተሰብ የሆኑ ማለት ነው። እንግዲህ ዛሬ ተይዤ እስር ቤት ገብቻለሁ። እንደሚሰማችሁ ተስፋ አደርጋለሁ ማለት ነው። ትንሽ ድምፅ ስለሚያስተጋባ ነው። እና በቃ ቅር ያስባልኩ ካለ በጣም ይቅርታ። ምክንያቱም ኦንላይን ቶሎ ላንገኝ እንችላለን ካሁን በኋላ ማለት ነው። እንግዲህ እስር ቤት ነው የገባነው ታውቃላችሁ አይደለ? እስር ቤት ገብቶ ቶሎ አይፈታም። ስለዚህ በጣም ወዳችሁ እና ላችሁ ፈልጌ መሰላችሁ ልበላችሁ ብዬ ወዳችኋለሁ። በጣም አከብራችኋለሁ። ደብሮ ነበር፣ ልክ አልነበርኩም። ዩቲዩብ ለመግባት ፈቃደኛ አልነበርኩም። ሀገራችን ሰላም አልነበረም፣ እኛም ሰላም አልነበርንም። በነበረው ነገር ሁሉ ደስተኛ አልነበረም። ይኸው የፈራሁት ሁሉ ዛሬ ደርሶ እኔ ተይዤ እስር ቤት ነው ያለሁት። ቢሆንም ዛሬ ደስተኛ ነኝ እና በእርግጠኝነት ዩቲዩብ ላይ መተራረብ አለ፣ መበሻሸቅ አለ፣ ብዙ ነገር አለ። ለ2 ወር ያክል ከእንትን ባልኖርም ዛሬ ላይ እንግዲህ ጠፍቼ ብከርምም በጣም ይቅርታ ልጠይቃችሁ ነው የመጣሁት። አውፍ ደግሞ በሉ እና በጣም ያስጠላ ነበረ። ክፉ አንተሳሰብ። በጣም ወዳችሁ ናችሁ የዩቲዩብ ቤተሰቦች። ቲክቶክ ላይ ቪዲዮ አልሰራሁም። የሚገርማችሁ ነገር የዩቲዩብ ቤተሰቦች በጣም ወዳችኋለሁ። ከ YouTuber እስከ commenter ማለት ነው። እንግዲህ ፈጣሪ ያላለውም ሳውዲ የመኖር አቅማችን እስከዚህ ድረስ ነው። ግን የተያዝኩበት አያያዝ ላይ የሚያስጠላ፣ የሚገርማችሁ በባዶ እግሬ ነው የተያዝኩት። ወላሂ ነው የምላችሁ፣ በባዶ እግሬ ነው የተያዝኩት፣ በቁምጣ ነው የተያዝኩት ማለት ነው። እንግዲህ በባዶ እግር በቁምጣ መያዝ በጣም ያስጠላል። ገብቷችኋል? ጫማ አልለበስኩም፣ ሱሪ አልለበስኩም። በቁምጣና በባዶ እግሬ ነው የተያዝኩት። ግን ቢሆንም ፈገግታችሁን አብራችሁ ማድረግ ግዴታ ነው። ገብቷችኋል? ከዚህ ከሁሉም መከራና ስቃይ የበለጠ ደግሞ ለሀገራችሁ ጸሎት አድርጉ። ሀገራችን ሰላም ይመለስ ብላችሁ፣ ሀገራችን ከክፉ ነገር ትጠበቅ ብላችሁ እና ያለው ነገር ይህን ይመስላል። ወዳጅ የሆናችሁ በሙሉ ባትሪ የለኝም፣ ባትሪ ሊዘጋ ነው እና ወላሂ ላሳውቃችሁ ብዬ ነው። በ community አሳውቃችኋለሁ። በእርግጥ community ውን በተመለከተ ግን እርግጠኛ አይደለም። ሰው ይደውላል፣ prank ነው የሚል ሰው አለ ምናምን። እኔ ብዙ prank እና ውሸት አልወድም እና የእውነት ነው የተያዝኩት ዛሬ ማለት ነው። ያ ስላችሁ ደግሞ ከዩቲዩብ እጠፋለሁ ማለት አይደለም። ያ ሲባል አጠቃላይ ከዩቲዩብ እርቃለሁ ማለት አይደለም። ነገር ግን እስከምመለስ በዓል ካለ እስከዛ ድረስ እስከምመለስ አገሬ በሰላም እስከማገኛት ድረስ ዩቲዩብ አሁን ከዚህ ሰዓትና ደቂቃ በኋላ ዩቲዩብ ላይ ላታገኙ ትችላላችሁ። ስለዚህ ይችን መልእክቴን ለማስተላለፍ ፈልጌ ነው። ለተረፋችሁት ወገኖቼ ደግሞ ፈጣሪ ይገዛችሁ። እና ይህን ይመስላል። ወዳችኋለሁ። በሰላም እስከሚያገናኘን ሰላማችን ያብዛ። የተናደድኩ ሌላው አይደለም፣ ያለ ጫማ መያዜ ነው። አዲስ አበባ ኤርፖርት ላይ ሳያት የነበረችው እኔ ጋር ስትደገም በጣም ገረመኝ። አዲስ አበባ ኤርፖርት ላይ። አዲስ አበባ ኤርፖርት ላይ ሳያት የነበረችው እኔ ጋር ስትደገም ያለ ጫማ ስያዝ አጂብ በጣም የሚገርም ነው። እና እሱ ነገር ነው የሚገርመው። ወላሂ ቢሆንም ደስተኛ ነኝ። I'm happiness። ሁላችሁም ደግሞ ፈጣሪ ይጠብቃችሁ። እንወዳችኋለን፣ እናከብራችኋለን። የእናንተ መኖር የመኖራችን ትልቅ ትርጉም ነው። ያዝ ያለ በቃ peace። ወይ ዘንድሮ አለች። ተማርከናል። ለማንኛውም ተማርከናል። ዘንድሮ ምርኮ በምርኮ ነው። በቃ ሀገራችንን ምርኮ ነው፣ እዚህ ምርኮ ነው። ለማንኛውም ተማርከናል። ይሄን ይመስላል። ባትሪ የለኝም።
ከአሁን በኋላ ብዙም ላልገባ እችላለሁ። ምንም የማውሪያ እድል የለኝም። ምንም አይነት ስልክ ብዙም ደውሎ የማያገኝ ሰው አለ በዚህ ሰዓት ነው። አትደውሉ፣ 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 ስልክ አትደውሉ። እያያችሁኝ ያላችሁ ልጆች ስልክ አትደውሉ። በቃ ሰላማችሁን ያብዛ። ወዳችኋለሁ። ቻው። እሺ፣ አንድ 5 ደቂቃ ቆዩ። አይዞህ ራስህን ጠብቅ። የተያዝክ ኢትዮ ካሚላ እንዴት ነሽ? የተያዝኩት ስራ ቦታ ነው የተያዝኩት። ስራ ቦታ ነው የተያዝኩት፣ ሌላ ቦታ አለ። እና ያላችሁት ያልተያዛችሁት ራሳችሁን ጠብቁ። በተቻላችሁ አቅም ራሳችሁን ጠብቁ። ያ ማለት ደግሞ ግዴታ ተርፋላችሁ ወይም ግዴታ ችግር ነው መያዝ ማለት አይደለም። ፈጣሪ ያለው ነገር እስከሚሆን ድረስ የቻልነውን ጥረት ማድረግ ነው ማለት ነው። እሺ። እና የቻልነውን ያክል መጣር ነው የሚጠበቅብን። ወላሂ ተፍትሽ ይቆማል እያሉ ነበር። ማድሪ እኔ አላውቅም፣ ሊቆም ይችላል። ተስፋ አትቁረጡ። ያላችሁ ሰዎች ተስፋ አትቁረጡ። ጥሩ ቦታ ለመያዝ ሞክሩ። ወንድሞቻችሁን ምከሯቸው፣ እህቶቻችሁን ምከሯቸው። አሪፍ ቦታ የያዙት ዘንድ በጭንቅ አለ እና አትጨነቁ። ምንም የሚያስጨንቅ ነገር የለም። የሚያስጠላው የሀገራችን ሰላም አለመሆኑ ብቻ ነው። ሌላው ነገር ሁሉም ነገር ቀላል ነው። ሁሉም ነገር አያስጠላም። በድብርት አትሞሉ እና ይሄን ይመስላል። ሌላ ነገር የለውም። አዎ፣ ተያዝኩ ተያዝኩ። በቃ የሚያስጠላ አያያዝ ነው የተያዝኩት። ታሪኩ ሰፊ ነው። ቀስ ብለን እናወራዋለን ብዬ ጊዜ ካገኘን እናወራዋለን። ከሌለው ደግሞ ምንም ማድረግ አይቻልም እንጂ እኔ አያያዝ ትንሽ ታሪኩ ሰፋ ያለ ነገር ነው። ፈጣሪ እንግዲህ የሚክሰን ያድርገን። የሰው ሀገር የመጨረሻ እስከምጠላበት ሁኔታ ነው የተያዝኩት አያያዝ ነው። ለማንኛውም አላህ ይጠብቃችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።